السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ የዩቲዩብ ቤተሰቦች ናችሁ፣ በያላችሁበት ሰላማችሁ ይብዛ። እዚህ እንደምታዩት ክትፍ ስጋ አለኝ። እዚህ ባዶ ስንያ አለኝ የምሰራበት። እዚህ ደግሞ ቅመሞች አለኝ። ይሄ سبع بهارات ነው። ይሄ rosemary የተፈጨ ነው። ይሄ فلفل أسود ነው። ይሄ ደግሞ بهارات مشكل فلفل ማነው ስሙ ليمون أسود ምናምን አለበት። ይሄ ደግሞ የማይፋጀው በርበሬ ነው። ይሄ ከሙን ነው። ይሄ كزبرة ነው። ይሄ ጨው ነው። ይሄኛው እርድ ነው። ይሄኛው ደግሞ ትንሽ ቀጠል የሚያደርገው የፈረንሳዊ بهارات ነው። Rosemary፣ ريحان፣ oregano፣ ቃሪያ ምናምን አለበት ማለት ነው። ይሄን አሁን እንደዚህ እንዘረግፈዋለን ማለት ነው። እዚህ ከዘረገፍነው በኋላ ዘይቱን እናረግበታለን ማለት ነው። እዛ መጀመሪያ ስጋውን ደግሞ ወጋ ወጋ እናደርገዋለን እንትኑ እንዲገባበት ማለት ነው። ሀሽዋው ሰኪን አመጣና ወጋ ወጋ አደርገዋለሁ በመክተፊያ ማለት ነው። እንደዚህ ወጋ ወጋ ታረጉታላችሁ በደንብ። ይህን ደግሞ እንደዚህ እዛ ደግሞ እንገለብጠዋለን። ስቡ ብዙ ነው አያችሁት። ይሄ ግን አይጣልም፣ እንደዚህ ነው የሚሰራው። እዚህ አሰራር ማለት ነው። አሁን እንደዚህ ባህራችንን ካዋሃድን በኋላ ዘይቱናችን ጋር لحم ኡን መሳጅ እናደርግለታለን። እንዳስቁ ደግሞ ስጋ መሳጅ ይደረግለታል እንዴ እንዳትሉ፣ አዎ ይደረግለታል። በደንብ ነው የሚደረግለት መሳጅ። ላሳያችሁ እንዴት መሳጅ እንደምታረጉ። ይኸው እንደዚህ ልክ ሰውነታችሁን መሳጅ እንደምታረጉት እሱንም እንደዚህ መሳጅ እንደዚህ እዚህ መሳጅ ታረጉታላችሁ። እንደዚህ እየታያችሁ ነው ግን የአንድ እጅ ነገር እንደዚህ እንደዚህ እንደዚህ። ይኸውላችሁ መሪያምም አልመጣችም። እኔም መከራዬን አየሁኝ። አንዴ ለህም አንዴ ዶሮ እንደዚህ እያረኩ በመስራት መከራዬን አየሁኝ ማለት ነው። አያችሁ እንደዚህ አድርገን ፎሮ እንዶለዋለን ማለት ነው። በቃ ውሃ እናረግበታለን። ውሃ ይደረግበታል። ውሃ እናረግበታለን። አያችሁ እንዴት መሳጅ እንዳረኩት። አሁን ይሄ ሲበላ በጣም ነው የሚጣፍጠው። እሺ ውዶችዬ አሁን ውሃ አረግበታለሁ ትንሽ፣ አታበዙ። ይኸው እንደዚህ ነው ውሃው። አያችሁ ትንሽ ነው ያረኩት፣ አይበዛም። እዛ ጋር ሸፍነዋል እንደዚህ። እዛ ዳይ ወደ ፎሮ።
فرن ነው የሚገባው፣ ይቆያል። ለመብሰል በጣም ነው የሚቆየው። ያው እንግዲህ ክትፍ ስለሆነ ደግሞ የበግ ስለሆነ ቶሎ ሊበስል ይችላል ማለት ነው። ላይ እና ታች ነው የሸቀልኩት። 250 250፣ ታች 250፣ ላይ 250፣ حرارة 200 ማለት ነው። እዚህ እንግዲህ 2 ኩባያ ከግማሽ ሩዝ አጥቤያለሁ ማለት ነው። አሁን ለሱ ደግሞ ሽንኩርት እናቁላላለን። እሱንም አሳያችኋለሁ። እንደምትመለከቱት ሽንኩርት ላይ ለሩዙ ለስጋውም ያስፈልገኛል። በኋላ ሲበስል የምቀባው ሽንኩርትና ቃሪያ አርጌ አቁላልቼ ማር barbecue sauce አርጌ እቀባዋለሁኝ ማለት ነው። የግማሹ በቃኝ፣ ለሩዙ ስለሆነ ትንሽ ነው የሚያስፈልገው። አሁን ብረት ድስቴን እንትን ብያለሁ። እሺ ውዶችዬ፣ ብረት ድስቴ ግሏል። ዘይት አረጋለሁ። እዛ የከተፍኩትን ሽንኩርት ደግሞ አረጋለሁ። ዘይቱ ይጋል እና ብረት ድስቱ ግሏን፣ ግን ዘይቱ ይጋል ደግሞ። እሺ፣ ዘይታችን ነግሏል። አሁን ሽንኩርታችንን እናረጋለን። አሁን እናማስለዋለን። እስከሚቀላ እንጠብቀዋለን። መቅላት አለበት ትንሽ ማለት ነው። እስከሚቀላ እንጠብቀዋለን። እስከዛው ደግሞ ለስጋው ሶስ እንሰራለን። ስጋው ሲበስል የምንቀባው ማለት ነው። ከላይ እንደዚህ የሚያስፈልገን ሽንኩርት ነው። Hi ሱሺ, how are you? ايش أخبارك؟ وين كنتي؟ Oh, نايمة بالصالة؟ Okay. Good morning. ይህን ደግሞ ሌላ ብረት ድስት አምጥቼ ደግሞ እናቁላላለን ማለት ነው። እሺ፣ ትንሽዬ ዘይት፣ እዛ ቅድም የከተፍነውን ሽንኩርት እናደርጋለን። ይሄ ለስጋው ነው። ይህም ሽንኩርቱ ሲበስል እንትን እንጨምርበታለን፣ barbecue sauce እና ማር እና ጨው። ይሄኛው ደግሞ እንደምታዩት እየበሰለ ነው። አሁን ቅመሞችን አመጣለሁ፣ ጥሬ ቅመሞችን ማለት ነው። የተፈጨ ነጭ ሽንኩርትና ዝንጅብልም አረጋለሁ። እሺ ውዶችዬ፣ አሁን እንደዚህ የቀላ ነው ሽንኩርታችን፣ እንደምታዩት መቅላት አለበት ብያችኋለሁ። እየቀላ ነው። አሁን ደግሞ ጥሬ ቅመሞችን አዘጋጅቻለሁ፣ እነሱን አሳያችኋለሁ ማለት ነው። እዚህ እንደምታዩት ورقة غار፣ ሎሚ፣ ቀረፋ፣ قرفة፣ هيل። አሁን ምንድን ነው የቀረን? ቃሪያ ነው የቀረን። فلفل رومي ና فلفل حار፣ የሚፋጅ ቃሪያና የማይፋጀው ቃሪያ ነው የቀረኝ። እሱንም ከትፌ ከሁለቱም ነው የማረገው፣ ለሁለቱም ማለት ነው። እሺ ውዶችዬ፣ እዚህ فلفل رومي أخضر ኡ አለኝ። ያው ከፊት ተቆርጦ ነበር ይሄና ያው አሁን ትንሽ ደቀቅ ላድርገው ረዛዝም ስለሆነ። ይሄ ከሩዙ የምጨምረው ነው።
ቢጫውንም እናመጣለን። ከቢጫውም የተወሰነ ያችን እኮ ጠባኽ ነኝ እና 4000 3000 ቢከፈለኝ ይገባኛል። ሳልቅ ደረደር የምሰራ ሴት ነኝ። እምቢ ሳልል እንደውም አሁን ብቻዬን ነኝ፣ መርያም የለችም። እቃው ምን ብዬ ልንገራችሁ? ከድሮም እኛ ሶስት እያለን የቤታችን እቃ ሮመዳን አትሉት ምን አትሉት በቃ ዝም ብሎ በማንኛውም ቀን እቃ ብዙ ነው እኛ ቤት ማለት ነው። ገባችሁ? እኔ ራሱ ደሞዝ ከፍ ከሚልበት ቤት መስራት እፈልጋለሁ። ያኔ ምግብ ስራ ማለት ነው። እስከ 4000 3000 የሚከፈላቸው አሉ ማለት ነው። እነሱ እዛ ሄጄ መስራት እፈልጋለሁ። ግን መሪያም እንዴት ጥለሽ ነው የምትሄጂው? እኔ አቅሜ አንሷን እያለችኝ ስለሆነ ነው የተቀመጥኩት ማለት ነው። አሁን ፍልፍል ሮሚውን እንጨምራለን። ሶስት አይነቱን የከተፍነውን እንደዚህ አድርገን ትንሽ ደግሞ እናምሰውና ሩዛችንን እንጨምራለን። በነገራችን ላይ ሩዙን እኔ በውሃ ሙቅ አልዘፈዘፍኩም፣ አጠብኩት። ዝም ብዬ በዛ ባጠብኩበት ውሃ ዘፈዘፍኩት ማለት ነው። አሁን ደግሞ ደፍቼዋለሁ እንደምታዩት እንትን እንዳይል ማለት ነው፣ እንዳይፈራረስብኝ ነትሪ እንዲሆን ማለት ነው። ልክ እንደ ምግብ ቤቱ እንዲሆን በውሃ ሙቅ ከዘፈዘፋችሁት በኋላ ሲበስል ችግር ነው። እሺ ውዶች፣ የስጋችንን ሽንኩርት በዚህ መልኩ በስሏል። አሁን ፍልፍል ሮሚውን እንጨምራለን። ልክ እንደዛው ነው። አሁንም ይሄ ለስጋው ነው። አሁን ደግሞ ወደ ሩዛችን እንሄዳለን። አሁን ሩዛችንን እንጨምራለን። خلاص እኔ ብዙ ሰዓት ያልዘፈዘፍኩት እንደዚህ ሳምሰው እንትን እንዳይል ነው፣ እንዳይሰባበር። እሺ ውዶችዬ አንድ ማጂ እናረግና ትንሽዬ ጨው እናረጋለን። ሩዙ ሁለት ከግማሽ ስለሆነ ማለት ነው፣ ሳይበዛ በቃ እንደዚህ ዘይቱ ጋር ሽንኩርቱ ጋር ካመስኩት በኋላ ውሃ የፈላ ውሃ ጨምርበታለሁ። እንደዚህ የማደርገው ለምንድን ነው? ነትሪ እንዲሆን፣ እንዳይሰባበር፣ ልክ እንደ ምግብ ቤቱ እንዲሆን እና ደግሞ እንዳይያያዝ፣ በስሎ ሲያልቅ ይያዛል እኮ ሩዝ፣ እንዳይያዝ ይረዳዋል ማለት ነው። እሺ የስጋውም በስሏል። አሁን ማር እናደርጋለን። እሳቱን ቀንሰዋለን። ስጋ ላይ ማር ይገባ እንደ ካላችሁ፣ አዎ ስጋ ሲቀመምም ይገባል። ይሄ ግን አሰራሩ ሌላ ስለሆነ ስቀምም አላረኩም። Barbecue sauce፣ barbecue sauce ምንድን ካላችሁ ይሄ ነው። Barbecue sauce ማለት ይሄ ነው። እዛ እንደዚህ እናዋህደውና እሳቱን እናጠፋዋለን። خلاص ስጋው በስሎ ሲጨርስ እንቀባዋለን ማለት ነው። አያችሁ፣ እኔ እኮ ትክክለኛ ሼፍ ነኝ። ቤተ አሚር ያስፈልገኛል። እውነት ለመናገር ቤተ አሚር ያስፈልገኛል። ምግቤን መቅመስ አለባቸው አሚሮች ማለት ነው። አሚሮች በጣም ጎበዝ ናቸው ምግብ ቅምሻ ላይ ማለት ነው። ደግሞ እንዲህ አይነት ምግቦችን ይወዳሉ። ስለዚህ መስራት አለብኝ እነሱ ጋር። በቃ አሁን እሳቱን አጠፋዋለሁ። ስጋው በስሎ ሲጨርስ ይቀባል ማለት ነው ስጋው ከላይ። አሁን ወደ ሩዛችን እንሄዳለን። አሁን የፈላ ውሃ እንጨምርበታለን። خلاص እንጃችሁ ሴትዮ እኮ ብላኛለች፣ ምግብሽ ምግብ ቤት ያስንቃም ብላኛለች፣ እህቷም ብላኛለች እንደዛው። ሲጀምር የሴትዮ ጓደኛ ሁሉም ይላሉ። በየወሩ ደግሞ ጓደኞቿን ስለምትጋብዝ ደሞዝ ሲወርድ አቅራት ታመጣልኛለች። እኔ በደንብ አድርጌ እሰራላታለሁ፣ ይዛ ትሄዳለች ማለት ነው። በየወሩ ይገባበዛሉ። ሁሌ ሁሌ ይመጣሉ፣ ይበላሉ ቤት። ግን የወሩ ደግሞ እስትራሃ ነው፣ እስትራሃ ነው፣ በትልቁ ነው። ልዩ ምግብ ይሰራል፣ የማይሰራ አይነት የለም። ግን በጣም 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 ነው የምንደክመው። ይሄ በየወሩ ሲሰባሰቡ በጣም ነው የምንደክመው። ጠዋት የቆምን እስከ ማታ ድረስ እረፍት የለን፣ ቁጭ አንልም ማለት ነው። እግራችንን ያቃጥለናል፣ ያመናል። በቃ ገባችሁ? ሁሌ እየመጡ የሚበሉት ይሻላል። እቃም ቢበዛ ያኔ ይሻላል። ትንሽ አላቀን ቁጭ ትላላችሁ ማለት ነው። የዛን ጊዜ ግን ቁጭ አትሉ። በቃ የማይሰራው አይነት የለም። እና አሁን የፈላ ውሃ እናረግበታለን። እሺ ይሄ ስጋው ደግሞ ጨው እናረጋለን። በቃ አሁን ደግሞ ስጋውን እናየዋለን ከምን እንደደረሰ። በቃ ይሄ ተዘጋጀ። ስጋው አለቀ፣ ጨረስነው ስጋው። ሩዙ ነው የቀረን። ቃሪያ አንድ ቃሪያ የማይፋጅ እንጨምራለን። ቀዩም የተለያየውም ካላችሁ የሚፋጀው ቃሪያ አትጨምሩበት። እኔ ግን ይሄ አረንጓዴው ብቻ ነው ያለው። እሺ ውዶቼ የዚህ ኮብ አዘጋጅቻለሁ ለሩዝ ውሃ ማረግ። እናንተ በብዙ ሰዎች በግምት ላታውቁ ስለምትችሉ ከለስ በኮብ ላሳያችሁ። አንድ፣ ሁለት፣ ግማሽ፣ ሁለት ከግማሽ በዚህ አረኩ ማለት ነው። ልክ እንደ ሩዙ ልክ ማለት ነው። አያችሁ? ያሰላም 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 ያሰላም። አሁን ሳልገጥመው በፊት ምን አረጋለሁኝ? የተጠበሰ ሽንኩርት፣ ተጠብሶ የተቀመጠ ሽንኩርት ማለት ነው። ጣዕም እንዲሰጠው ነው። አለማድረግ ትችላላችሁ። መጨረሻ ላይም ስለሚደረግ አለማድረግ ትችላላችሁ። ያው ሴትዮ እኔ ደግሞ ስለምትወደው ነው ይሄ። በኋላ ላይም እናደርጋለን ከላይ ማለት ነው። እስቲ እንግዲህ ስጋችን ነው የምናየው። አያችሁት? ማሻአላ ተባረካላ። አሁን ትንሽ ይቀረዋል። በኋላ ይብሰልና እንቀባዋለን ከላይ ማለት ነው። ከላይ ከቀባኑ በኋላ እናቀለዋለን ከላይ ከፎቅ ማለት ነው። አሁን ትንሽ ይቀረዋል፣ እንዶለዋለን መልሰን። እሺ ውዶችዬ ሮዛችን በዚህ መልኩ አልቋል። አያችሁት? ነትሪ ይኸውላችሁ እንደዚህ ነው። አያችሁ? ይኸው አያችሁ? ውሃውን መጧ እንደምታዩት ይኸው ይሄ ሀበቱ አያችሁት? እዩ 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 ይኸው ሳማስለው እንኳን ራሱ ይኸው አይሰባበርም። አያችሁ? እንደዚህ ነው ነትሪ ማለት ሩዝ ይሄ ነው እንግዲህ። እሺ ሩዛችን በዚህ መልኩ አልቋል። ቢቦካና ቢሰባበር ማንኪያው ላይ ይወጣ ነበር። ማንኪያው ላይ የለም ማለት ነው። አሁን ስጋችንን ደግሞ ያዘጋጀውን ቅድም እንቀባዋለን ማለት ነው። ይሄን ማለት ነው እንቀባውና አሁን ከላይ ብቻ እናቀለዋለን። የጀማ የስጋው መብሰልነቱ ያጥንቱ ወጣ። አያችሁት? እንደዚህ አድርገን እንቀባዋለን። እንትን የለኝም rosemary fresh የለም፣ ደረቁ ነው እንጂ እርጥቡ የለም። እና በዛ ነበር እያጠቀስን የምንቀባው። እሱ ግን ለአጋጣሚ የለኝም እኔ ከይቅርታ። እናንተ ካላችሁ እሱን ታስሩታላችሁ። የምግብ ክር ወይም ገመድ ያለ አይደል? በእሱ ታስሩና እንደ ፎርሻ ትጠቀሙታላችሁ ማለት ነው። ፎርሻ መጠቀም እንችላለን፣ ግን ፎርሻው ይሄን አያነሳልንም፣ እንትን ፍልፍል ሮሚውን ምኑን አያነሳልንም፣ ኩዳሩን ማለት ነው። ሶሱን ብቻ ነው አንስቶ ቢቀባልን ማለት ነው። አሁን ደግሞ ገለብጠውና የታችኛውን ደግሞ ቀባዋለሁ። የጀማ በስንት መከራ እንዴት አድርጌ እንደገለበጥኩት ማለት ነው። በሁለት ትላልቅ ጭልፋ ይሄ እንትን ማነው ስሙ ማን ሚላጋ የሚባለው በዛ ነበርና ተካበደ። እንግዲህ የዛሬው ምሳችን ይሄን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ መዳሞቻችሁን አቅምሷቸው፣ ባሎቻችሁን አቅምሱ፣ ሴቶችዬ ማለት ነው። ባሎቻችሁ ይሄን አቀመሱ ማለት ነው፣ ወደ ሌላ ሴት አይሄዱም። ወንድ ልጅ ሆዱን አይደል የሚወደው፣ ጥለዋችሁ አይሄዱም። እንደዚህ አድርጋችሁ ሰርታችሁ ብትሰጧቸው እና ቪዲዮን ከወደዳችሁ ደግሞ like፣ subscribe፣ share ማድረጋችሁ እንዳትረሱ። ወዳችኋለሁ። ቻው ቻው።